السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ክፍል 19 ትምህርት ነው። ዛሬ የምንጀምረው ባለፈው ስለ ቀደር እየተነጋገርን ነበር ያቆምነው። ስለ ቀደር ደረጃዎች እየተነጋገርን ሁለቱን አይተን ሁለተኛውን ሳንጨርሰው ነው ያቆምነው። የመጀመሪያው ያላህ እውቀት ነው። ሁለተኛው መጻፉ ነው። ያ ነገር የተጻፉትን ነገሮች ደግሞ አሁን በዝርዝር እንዴት እንደተጻፉ ልናይ ነው። የድኹሉ ፊ ዛሊክ ኪታባ እኮ ነገሮች ተጽፈዋል ስንል እዚህ ውስጥ እኮ ይገባሉ። ምን አተቅዲሩል አዘሊ፣ አዘልይ በሆነው የተወሰነውም ነገር እኮ እዚህ ውስጥ ይገባል። ቀብለ ኸልቂ ሰማዋቲ ወልአርድ፣ ሰማያትና ምድር ከመፈጠራቸው በፊት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ አላህ የፈጠረው ቀለምን ነው አሉ። ከዛም በኋላ ጻፍ አለው። ቀለምም ምን አለ? ምን ልጻፍ አለው። ከዛ አላህ ምን አለው? ለወደፊት የሚፈጠረውን ነገር በጠቅላላ ጻፍ አለው። እና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀለሙ እኮ ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት ለወደፊት እስከ ቅያማ ድረስ የሚከሰተውን ነገር በጠቅላላ ጽፏል አሉ። ቃለ ተዓላ፣ ከፍ ያለው አላሁ ሱብሓነሁ ወተዓላ እንዲህ አለ፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ለን ዩሲበና አያጋጥመንም እኮ ኢላ ማ ከተበ አላሁ ለና፣ አላህ ለኛ የጻፈው ነገር ቢሆን እንጂ እኮ እኛን አያጋጥመንም በል። ስለዚህ ከዚህ አንቀጽ ምን ያዝን ማለት ነው? ሰማይና ምድር ከመፈጠራቸው በፊት የተጻፈ አለ ሁሉ እስከ ቅያማ ድረስ የሚከሰተው ነገር ማለት ነው። ሁለተኛ ወኪታበቱል ሚሳቅ፣ የቃል ኪዳኑ መጽሐፍም ደግሞ የተባለ አለ። እሱም ምንድነው? የውመ በዛ ቀን አለስቱ ቢረቢኩም ጌታችሁ አይደለሁምን ብሎ በጠየቃቸው ቀን ቃለ ተዓላ ከፍ ያለው አላሁ ሱብሓነሁ ወተዓላ እንዲህ አለ። እንግዲህ የአደም ልጆች ከጀርባዎቻቸው ላይ ዝርያዎቻቸውን አውጥቶ አስመስክሯቸዋል አላህ። ምን ሲል? ወኢዝ አኸዘ ረቡከ ጌታህ በያዘ ጊዜ ባስመሰከራቸው ጊዜ ሚን በኒ አደም ከአደም ልጆች ሚን ዙሁሪሂም ዙርየተሁም ከጀርባዎቻቸው ዘሮቻቸውን ባወጣና ወአሽሃደሁም ዐላ አንፉሲሂም በነፍሶቻቸው ላይ ባስመሰከራቸው ጊዜ ምን ሲል? አለስቱ ቢረቢኩም ጌታችሁ አይደለሁምን ሲል ጠየቃቸው። ቃሉ በላ እነሱ ደግሞ ምን አሉ? ጌታችን ነህ መሰከርን ብለው ተናገሩ ማለት ነው። የዚህም ቀን የተጻፈ አለ ነው የሚሉት ሼኽ። ሶስተኛ ወተቅዲሩል ዑምሪ፣ ዑምሪ በህይወት ዘመን ስላለ ነገር ደግሞ የተወሰነው ውሳኔ የት? ዐንደ ተኽሊቅ ኑጥፋ ፊ ረሒም በማህፀን ውስጥ እንግዲህ በአራት ወሩ ማለት ነው ህይወት ሲነፋበት በ120 ቀን ሩህ ሲነፋበት የተጻፈ ደግሞ አለ። ፈዩርሲሉል መለክ መላኢካ ይላካል ወደማ ወደ እናቱ ማህፀን ማለት ነው፣ ልጅ ወደ ተረገዘበት ማህፀን። ፈየንፉኹ ይነፋል እኮ ፊል ሙድገቲ ቁራጩ ስጋ ላይ እኮ ይነፋበታል። ምን አሩህ ነፍስ ይዘራበታል፣ ነፍስ ይነፋበታል። ወዩእመሩ መላእክቱ ይታዘዛል፣ ቢአርበኢ ከሊማቲን በአራት ንግግሮች እኮ ይታዘዛል። ቱክተቡ ትጻፋለች፣ ያው ትወሰናለች ውሳኔዋ። ሪዝቁሁ ሲሳዩ የሚበላው ነገር እዚህ ምድር ላይ ይጻፋል። ወአጀሉሁ እድሜው ደግሞ ይጻፋል። ስንት እድሜ ነው የሚኖረው የሚለው ማለት ነው። ወዐመሉሁ ስራውም ደግሞ ይጻፋል ልክ እንደዚሁ። ወሸቅዩን አው ሰዒዱን መጨረሻው እድለቢስ ነው ወይንስ ደግሞ መልካም ነው የሚለው ደግሞ እነዚህ አራት ነገሮች ይጻፋሉ። ስለዚህ እዚህ ውስጥ ምን ይገባል ማለት ነው? ወተቅዲሩል ዑምሪ ሰውየው እድሜ ልኩን የሚፈጽመው ነገር ደግሞ እዚህኛው ጽሁፍ ላይ ይጻፋል ማለት ነው። ወተቅዲሩል ሐውሊ አመታዊ ደግሞ ውሳኔ ያለ ፊ ለይለቲል ቀድር በለይለተል ቀድር በተባለችው በመወሰኛይቷ ሌሊት በዛ ቀን ደግሞ እኮ የአመታዊው ውሳኔ ደግሞ ይፈጸማል። ቃለ ተዓላ ከፍ ያለው አላሁ ሱብሓነሁ ወተዓላ እንዲህ አለ፣ ፊሃ ዩፍረቁ በሷ ውስጥ እኮ ይለያል ኩለ አምሪን ሐኪም የተወሰነው ነገር ሁሉ እኮ በሷ ውስጥ ይለያል። በማ በለይለተል ቀድር ማለት ነው። ለይለቱል ቀድር ኸይሩም ሚን አልፊ ሻህር ከ1000 ሌሊት በላጭ ናት የተባለች ውድ ሌሊት ናት ማለት ነው። አመታዊ ውሳኔ የሚወሰንባት ቀን ማለት ነው። ቃለ ኢብን አባስ ረዲየላሁ አንሁማ አብደላህ ኢብን አባስ አላህ መልካም ስራቸውን ይውደድላቸውና እንደዚህ አሉ። ዩክተቡ ይጻፋል እኮ ሚን ኡሚል ኪታብ ከለውሐል መሕፉዝ ይጻፋል። ፊ ለይለቲል ቀድር ይገለበጣል እንደማለት ነው። በለይለተል ቀድር እኮ ይጻፋል ከዛ ከትልቁ መጽሐፍ ላይ ማ የኩኑ ፊ ሰነቲ ለአንድ ዓመት በዚህ ዓመት ውስጥ የሚሆነው።
ይገለበጣል ወደዚህ ለዓመታዊ ቀደር ለዓመታዊ ውሳኔ ማለት ነው። ሚን መውቲን ከሞትም ይሁን እገሌ እኮ በዚህ ዓመት ነው የሚሞተው ተብሎ የሚወሰነው ያኔ ነው። የፈለገ አይነት ሐኪም ቤት ቢገባ የፈለገ አይነት ጥበቃ ያለው ኑሮ ውስጥ ቢኖር በዚህ ዓመት እንዲሞት ተወስኖበታልና ይሞታል። ወሐያቲን እነገሌ ደግሞ ይመጣሉ ወደዚህ ዓለም እነገሌ ልጅ ያገኛሉ ተብሎ ደግሞ ይወሰናል። በቃ ንቅንቅ የለም። 10 20 ዓመት ሙሉ ልጅ ያላገኘው ሰው በዛ ዓመት አላህ የወሰነለት ጊዜ ከለውሐል መሕፉዝ ወደ ዓመታዊው ቀደር ወደ ዓመታዊው ውሳኔ ስለተገለበጠ በዛ ዓመት ልጅ ያገኛል። ወሪዝቅን የሚበላው ደግሞ ዓመታዊ ሲሳይ ይሄን ያህል ብር ያገኛል እገሌ፣ ይሄን ያህል ድርጅቶች ይከፍታል። እያንዳንዱ ነገር ዓመታዊ ውሳኔ ይወሰናል። ወመጠሪን ዝናብ ሁሉ ደግሞ ዘንድሮ እዚህ ቦታ ላይ ይዘንባል። እነዚህ ሁሉ ነገሮች ዓመታዊ ውሳኔ ላይ ይወሰናሉ። ሐታ አልሑጃጁ አሉ ኢብን አባስ፣ ሐጅ የሚያደርጉ ሰዎች ሁሉ ያኔ ነው የሚወሰንላቸው በዓመታዊ ውሳኔ በሌለተል ቀድር ማለት ነው። እነገሌ ዘንድሮ ሐጅ ያደርጋሉ ይባላል። ዩቃል አሉ ይባላል እኮ አሉ የሑጁ ፉላኑን እገሌ ሐጅ ያደርጋል፣ ወየሑጁ ፉላኑን እገሌም ደግሞ ሐጅ ያደርጋል ተብሎ ስማቸው ሁሉ ይጠቀሳል አሉ። ስለዚህ እስካሁን ምን አየን? አዘሊ የሆነው ውሳኔ፣ የውመል ሚሳቅ የቃል ኪዳኑ መጽሐፍ፣ ከዛስ ዑምሪ በህይወት ዘመን ያለው ውሳኔ፣ ከዛስ ዓመታዊ ውሳኔ። ሌላ ልናመጣ ነው። አምስተኛ ምን ምትልናት? አምስተኛዋ ወተቅዲሩ ልየውሚይ የዕለቷ ውሳኔ ማለት ነው። በየዕለቱ ደግሞ የሚወሰን አለ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ ስለ ራሱ ሲናገር ኩለ የውሚን ሁሉንም ቀን ሁወ ፊ ሻን አላህ እኮ በስራ ላይ ነው። በየቀኑ ይሰራል። በየቀኑ አላህ ስራ ላይ ነው። ስለዚህ ቀደር ኪታባው የተጻፈው ነገር የተወሰነው ነገር እነዚህን ዝርዝሮች ይይዛል። አሁን ሊጠቀልሉ ነው ሼኽ። ፈተቅዲሩ ልየውሚይ አሉ ዕለታዊው ውሳኔ ተፍሲሉን ዝርዝር እኮ ነው አሉ። ሚን ተቅዲር ልሐውሊ የዓመታዊው ውሳኔ እኮ ዝርዝር ነው ዕለታዊው አሉ። ወልሐውልዩ ዓመታዊው ደግሞ ተፍሲሉን ዝርዝር እኮ ነው። ሚን ተቅዲር ልዑምሪ የህይወት ዘመኑ እኮ ዝርዝር ነው። ለምሳሌ አንድ ሰው 70 ዓመት ይኖራል ተብሎ እናቱ ሆድ ውስጥ ተጻፈለት። በየዓመቱ ያሉት ግን ምኖች ናቸው? ዝርዝር ናቸው። ስለምኑ? ስለዚህ 70 ዓመቱ ማለት ነው። ቀጥል ደግሞ በአንድ ዓመት ውስጥ ደግሞ ሰውየው የተወሰነለት ነገር በየዕለቱ ደግሞ የሚፈጽማት የየዕለቱ ምንድናት? የዓመቱ ዝርዝር ናት ማለት ነው። ስለዚህ ወልሐውልዩ ዓመታዊው ደግሞ ተፍሲሉን ዝርዝር እኮ ነው። ሚን ተቅዲር ልዑምሪ ዕድሜ ልክ ከተመዘገበው ከተወሰነው ዒንደ ተኽሊቅ ኑጥፋ ኑጥፋው ቁራጭ ስጋው ላይ ምን በሚደረግበት ጊዜ ሩህ በሚነፋበት ጊዜ የተወሰነው የሱ ዝርዝር እኮ ነው ዓመታዊው። ወልዑምርዩ ዕድሜ ልክ ደግሞ ተፍሲሉን ዝርዝር እኮ ነው። ሚን ተቅዲር ልዑምሪ አልአወሊ የውመል ሚሳቅ የቃል ኪዳኑ ቀን የተያዘው እኮ የሱ ማለት ነው ዝርዝር ነው አሉ። ወሁወ እሱ እኮ ደግሞ ይሄ የውመል ሚሳቁ የቃል ኪዳኑ ተፍሲሉን ዝርዝር እኮ ነው። ሚን ተቅዲር አልአዘሊ አዘሊ የሆነው የሱ እኮ ዝርዝር ነው። አለዚ ያ ኸጠሁ ልቀለሙ ቀለሙ የጻፈው ነው እኮ ፊል ኢማም ልሙቢን አብራሪ በሆነው መጽሐፍ ላይ የተጻፈ ነው። ወልኢማሙ ልሙቢን አብራሪው መጽሐፍ ደግሞ ሁወ እሱ እኮ ሚን ዕልሚላህ ከአላህ እውቀት እኮ ነው። አዘ ወጀል አሸናፊና ከፍ ያለ ላቅ ያለ ከሆነው ከአላህ እውቀት እኮ ነው። የትኛው? ኢማሙል ሙቢን አብራሪው መጽሐፍ። አብራሪው መጽሐፍ ደግሞ በምን የተጻፈ ነው? ቀለሙን አላህ ጻፍ ብሎት ብዕሩን ጻፍ ብሎት የጻፈው ነው። ወከዛሊከ አልሙንተሃ ልክ እንደዚህም እኮ ነው የሚያልቀው። አልመቃዲሩ ውሳኔዎቹ ፊ አኺርየቲሃ መጨረሻዋ ኢላ ዒልሚላሂ ዐዘ ወጀል ወደ አላህ እውቀት ነው የምትጠጋው። ፈንተሀት አልአዋኢሉ መጀመሪያዎቹ እኮ ያልቃሉ። ኢላ አወልየቲህ ወደሱ መጀመሪያነት ያልቃሉ ይጠጋሉ። ወንተሀት አልአዋኺሩ መጨረሻዎቹም እኮ ያልቃሉ። ኢላ አኺርየቲህ ወደሱ መጨረሻነት ከሱ በኋላ የለም ከሱ በፊትም የለም። ወኢነ ኢላ ረቢከ ወደ ጌታህ እኮ ነው አልሙንተሃ መድረሻ መጨረሻ እኮ ወደ አላህ ነው። ሁሉ ነገር ሄዶ ሄዶ ይኸው የእውቀቱ መጨረሻ በጠቅላላ እሱ ነው። አሳሊሱ ሶስተኛው አልመሺአቱ መፈለግ ነው።
فنؤمن እናምናለን፣ بأن الله تعالى ከፍ ያለው አላሁ سبحانه وتعالى قد شاء ፈልጓል በርግጥ كل ما في السماوات والأرض በሰማይና በምድር ያለውን በጠቅላላ አላህ ፈልጎታል። لا يكون شيء ምንም ነገር እኮ አይሆንም إلا بمشيئته በሱ ፍላጎት ቢሆን እንጂ። ما شاء كان አላህ የፈለገው ይሆናል። وما لم يشأ لم يكن እሱ ያልፈለገው ደግሞ አይሆንም። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ إنما أمره ነገሩ እኮ ያላህ ትእዛዝ እኮ إذا أراد شيئا አንድን ነገር በፈለገ ጊዜ أن يقول له ይለዋል፣ كن ሁን ይለዋል፣ فيكون ይሆናል። ከዚህ ምን እንይዛለን? አንዳንድ ሰዎች እዚህ ጋር የሚፈጽሙት ስህተት አለ። ምን እያሉ አላህ እኮ ከፈለገ አንድን ነገር በካፍና በኑን መሃል ነው ይላሉ። ይሄ በፍጹም ስህተት ነው። አላህ ይኸው በግልጽ ነገረን። إذا أراد شيئا አንድን ነገር በፈለገ ጊዜ أن يقول له ይለዋል፣ كن ሁን ይለዋል። ሁን ካለው በኋላ ነው ምን የሚሆነው? فيكون የሚሆነው እንጂ ካፍ ብሎ ኑን ሳይል ይሆናል አይባልም። እኛ በአደብ እንቁም። ዳዕዋ የምናደርግ ሰዎች በተለይ ነቅል ማድረግ ያለብን ቁርአንና ሐዲስ በመጡበት መንገድ ብቻና ብቻ ነው መሆን ያለበት። አላዋቂ ሳሚ ንፍጥ ይለቀልቃል ይባላል። ስለዚህ እንወቅበት ነገሩን ሁሉ። አሁን እንደዚህ የሚሉት ሰዎች ክፉ አስበው አይደለም። ነገር ግን እኔ መልካም አስቤያለሁ ብሎ ባላህ ዲን ላይ እንደፈለጉ መዘባረቅ የለምና በካፍና በኑን መሃል ነው ብሎ አይባልም። ይሄ ስህተት ነው። መባል ያለበት كن فيكون ሁን ይለዋል ይሆናል ነው ማለት ያለብን ማለት ነው። وقال تعالى ከፍ ያለው አላሁ سبحانه وتعالى አሁንም እንዲህ አለ፣ ولو شاء الله አላህ ቢፈልግ ኖሮ ما اقتتلوا ባልተጋደሉ ነበር። ነገር ግን ፈለገው ተገዳደሉ ማለት ነው። وقال تعالى ከፍ ያለው አላሁ سبحانه وتعالى አሁንም ምን አለ? ولو شاء الله አላህ በፈለገ ኖሮ لجمعهم على الهدى በቅኑ መንገድ ላይ ይመራቸው ነበር፣ ይሰበስባቸው ነበር። وقال تعالى ከፍ ያለው አላሁ سبحانه وتعالى አሁንም እንዲህ አለ፣ ولو شاء ربك ጌታህ በፈለገ ኖሮ لجعل الناس ሰዎችን ያደርጋቸው ነበር أمة واحدة አንድ ህዝብ ባደረጋቸው ነበር። وقال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ ولو شئنا በፈለግን ኖሮ لآتينا በሰጠን ነበር كل نفس እያንዳንዱን ነፍስ هداها ቀጥተኛን መንገድ በሰጠናት ነበር። ولكن ነገር ግን حق القول مني ከኔ እኮ ንግግሩ ተረጋገጠ። ምንም ይለው ጀሃነምን እሞላታለሁ ብሏል፣ ይሞላታል ማለት ነው። አላህ ከእሳት ይጠብቀን። وقال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ وما كان الله ለአላህ እኮ አይገባውም ليعجزه ሊያቅተው እኮ አይገባም من شيء ከአንዳች ነገር في السماوات ولا في الأرض በሰማይም ይሁን በምድር ለሱ እኮ ምንም ነገር ሊያቅተው አይገባም ጭራሽ። የዛሬው ትምህርታችን በዚህ ተጠናቋል። አላሁ سبحانه وتعالى እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን፣ እኛንም ዝርያዎቻችንን ከሽርክ፣ ከቢድዓ፣ ከኒፋቅ፣ ከሸክ መጥፎ ከተባሉት ነገሮች ሁሉ እሱ ይጠብቀን። እሱም ደግሞ ሁሉም በማድረግ ላይ ቻይ ነው። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.